እርጉዝ አይደለሁም ብቻ በይ።
ማርያምን እኔ እርጉዝ አይደለሁም።
ታደርጊያለሽ።
መጀመሪያ እኔ እንደ ቀልድ ነበረ ነገሮችን
ለምንድን ነው የሁሉ የማሳመን ጥግ የሄድሽው ታዲያ? በቃ መጀመሪያ ታረቅሻ፣ እሺ በቃ ብለሽ ማቆም ትችይ ነበር። ዳኒ ውሸቴ ነው ማለት ትችይ ነበር
እኮ። እሱ ታረቀ እኮ ነው እሱ ዛሬ
ዛሬ ነው የሚታረቅ ነው። ይሄ ሁሉ ጊዜ ለምንድን ነው የዋሸሽው? ይሄ ሁሉ ጊዜ ዋሸት ለማስፈልግ ልቀቂኝ፣ አትንኪኝ።
ላስረዳ፣ ተረጋጋ ዳኒ።
አንቺ ምን አባት ለሆነ ብዬ ደስ ብሎኝ ነበረ። ገባሽ አይደለ? ልጅ አገኘው ብዬ ደስ ብሎኝ ነበር። ምክንያቱም ከአንቺ ስለሆነ በጣም ደስ ብሎኝ ነበረ። እንዴት ነው ይሄንን ደስታዬን በአንድ ቀን ደግሞ ልጅ የለህም ብለሽ የምታሳጭኝ? ምን አይነት ጨካኝ ሰው ነሽ?
ኧረ ዳኒ በእግዚአብሔር ኃጢአቴን
ታሳፍሪያለሽ። እግዚአብሔርን ታሳፍሪያለሽ።
አይደለም ዳኒ።
እንዳትጠጊኝ።
ዳኒሻ ዳኒሻ ዳኒሻ፣ ቀስ ሰከን በል። እኛ አለን ከነ መረጃው ይዘን ከች የምንለው ማለት ነው። እንዴ ሰላም ሰላም፣ እንዴት ናችሁ? ውድና የተከበራችሁ በመላው ዓለም የምትገኙ ኢትዮጵያውያን እንዲሁም ኤርትራውያን የቻናሌ ቤተሰቦች እንዴት ናችሁ? ደህና ናቸው? ሁሉ ሰላም፣ ሁሉ መልካም። እኔ ጋር ሁሉ ሰላም፣ ሁሉ መልካም። እናንተም ጋር ሁሉ ሰላም፣ ሁሉ መልካም እንደሚሆን ተስፋ እያደረግኩኝ ቪዲዮን ስትጀምሩ እንደተለመደው like እና share፣ subscribe በማድረግ subscribe ስታደርጉ የደውል ምልክቷን በመጫን ቤተሰብ ትሆኑ ዘንድ በአክብሮት እየጋበዝኩ የተሰማችሁን ሀሳብ አስተያየት በ comment እንድሰጡኝ እያልኩኝ እንግዲህ ዳኒሻና ጽጊሻ በትናንትና ማታ እለት ከች ብለዋል ማለት ነው። አይታችኋል ብዬ ቪዲዮን አስባለሁ። ስለ ቪዲዮና ስለተሰማኝ ነገር ጥቂት ማለት ፈልጌ ነው ወደ እናንተ የመጣሁት ማለት ነው። ዳኒሻ ማለት ነው። በመጀመሪያ እኔ አልነካውሽም፣ ምንም ነገር የለም፣ ድንግል ነሽ ድንግል ነኝ ስትል አልነበረም ወይ ማለት ነው። ይሄንን እንድትመልስልኝ ስለመፈልግ ነው እኔ ጥያቄ የማቀርበው። ያው ታውቃላችሁ እህቶች ወንድሞች፣ እኔ ሆዴ ቲማቲም ነው፣ አይቼ መደበቅ ማለፍ አልችልም። እና ዳኒ እኮ እኔ ምንም አላረኩሽም ስትል እኮ ነበር የከረምከው። እና አሁን የምን ልጅ ነው የፈለግከው? ከንፋስ እንዲመጣ ነው የፈለግከው? ይሄንም መልስ መልስልን። እውነቴን ነው። ሌላው ደግሞ አሁንም የሚያበሳጭ ነገር የለም። ምንም የሚያበሳጭ ነገር የለም። እውነቴን ነው የምነግርህ። አንተ በስነ ስርዓት አግባት፣ በስነ ስርዓት ቀለበት እሰር። ቀለበት አይደለም ቀጥታ ሰርግ፣ ሰርግ ነው የምንጠብቀው እኛ። ቀጥታ አግባት፣ እሷም ቀጥታ ትወልዳለች። እንደዚህ ዝም ብሎ ልጅ ቀላል ነው እንዴ? እንደ ቂጣ ተጠፍጥፎ የሚመጣ መሰለህ እንዴ ዳን? ኧረ ተው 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 ግን ተው ተው ተው። ጽግዬ ደግሞ አታስከፋም። እኔ በጽግዬ ቀልድ አላቅም። አቤት comment comment ላይ እኮ ማለት በሳቅ ነው የምሞተው guys፣ በሳቅ ነው የሚገሉኝ የሚጽፉት comment ምናምን ማለት ነው። በዚህ አጋጣሚ ቲክቶክ ላይ እንግዲህ ጽግሻ መታ በጻፈችልኝ comment ብዙዎቻችሁ በቃ እያዝናናችሁ ነው። እውነት ለመናገር በቃ አሪፍ አሪፍ comment የምጽፉትን አሁንም እያወጣሁ ፈታ አረጋችኋለሁ እንዳታስቡ። ያላያችሁ ደግሞ ሄዳችሁ ምን ተፈጥሮ ነው ምናምን ካላችሁ ማለት ነው። እና ጽግዬም እንግዲህ እየመጣች አንዳንድ comment እየጻፈች ነው። ከልብ ነው የማመሰግነው። ፈጣሪ አክብርልኝ። እውነት ለመናገር አንዳንዶቻችን ደግሞ እኔን ሸቃሊቷን ሳትንቂ ዝቅ ብለሽ ወደ እኔ ስለመጣሽ ብዬ በተናገርኩት እንዴት ሸቃሊት ሆነሽ ሸቃሊት ብትሆኝ ራስሽ እንዴት ዝቅ ታደርጊያለሽ? ሁሉ ከኛ ነው የምትሉኝ ያላችሁ። አዎ ሁሉ ከኛ እንደሆነ እያወቁ እንኳን እኛን መተው ማናገር ወይ ለእኛ የሆነ ቦታ የላቸውም አብዛኞቹ፣ ይሄን ታውቃላችሁ። ግን ደግሞ እኛ ነን ዋና የነሱ መሰረታቸው። ዩቲዩብ ቻናል ቢከፍቱ እኛ ነን subscribe የምናደርገው፣ ቲክቶክ ቢከፍቱ እኛ ነን subscribe የምናደርገው፣ live ሲገቡ tap tap እያደረግን ያለን gift እየሰጠን የምናሟሙቀው እኛ ነን። የ famous ኦች ሁሉ ራስ እኛ ነን፣ ራስ አክሊል ታውቃላችሁ። ግን ደግሞ እንደዛም ሆነን እነሱ ለእኛ ቦታ ኖሯቸው ተጨንቀው መጥተው እንደዚህ comment አይተው comment ጽፈው አበረታተው አይሄዱ ማንም ቢሆን ማለት ነው። ስለዚህ ለዛ ነው ያደነኳት፣ ለዛ ነው በቃ ያከበርኳት እንጂ እኔ እኛን ሸቃሊቶችን ዝቅ ማድረጌ ምናምን ምናምን አይደለም፣ እንዳታስቡት በፍጹም ማለት ነው። ራሴን አክብሬ ሰው ማከብር ሰው ነኝ። ልክ ሌሎች ቅመሞችም ለራሳቸው ቀልጠው ለሌላው ሰው ብርሃን የሚሰጡ ናቸው ነን በአጠቃላይ። ግን ደግሞ አሁን ባሉት YouTuber እና TikToker ደረጃ እናንተ ጋር መጥተው እንደዚህ ቦታ ሰጥተዋችሁ ምናምን የሚያወራችሁ የሉም፣ ወይ ደግሞ የሆነ መልስ የሚሰጧችሁ ወይ በሰራችሁት ነገር ሀሳብ አስተያየት የሚሰጧችሁ የሉም። ለዛ ነው ያደነኳት ማለት ነው። ቤተሰቦች ትረዳላችሁ ብዬ አስባለሁ። Like እና share subscribe አድርጉ። ለማንኛውም ዳኒ ልጅ ከፈለክ አግባት፣ ቀለበት ሰርላት እያላችሁ ድምጽ ሆኑም። ቀለበት ቀለበት ሳይሆን አግባት፣ በቃ ይበቃል። ይሄን ያህል ዓመት እንደዚህ ፍቅራችሁን ይዛችሁ ኖራችኋል። አሁን ደግሞ እኛ እናንተ የምንፈልገው ወገባችንን እስር አድርገን እናንተን መዳር ነው እና በቃ በአዲስ ዓመት ሰርግ እንጠብቃለን እያላችሁ ጻፉላቸው ማለት ነው።
እርጉዝ ሴትና ማለት እርጉዝ ሴት የዘቀዘቃችሁ ሰዎች እኔ ማለት ልጅ እንኳን በሆዱ የያዘ ሴት የምትዘቀዝቁ ሰዎች እኔን አዘቅዝቁ፣ እኔን እንትን በሉ አልልም። ምክንያቱም already ገና ያልተወለደ ሆድ ውስጥ ያለ ልጅ እየዘቀዘቃችሁ ያላችሁ ሰዎች እኔን ተቀበሉኝ፣ ውደዱኝ ምናምን ልላችሁ አልችልም።
ሄሉዬ ሄሉዬ ሄሉሻ ደግሞ እንግዲህ እንደምታዩት ፏ ብልጭ ድምቅ ብላ መሰል ወንድሟን ታናሽ ወንድሟን ደግሞ ሲያምር ቱቱቱ ከዓይን ያውጣህ ብያለሁ። እኔ ሁሉን ደም ግባታቸው ሲስቁ ፊታቸው እዩት፣ አንድ ናቸው። አንድ ማለት እሱ ሙላ ከማለት ውጭ ማለት ብትሞላ ሄሉዬ ብትወፍር ቁጭ እሱ ናት ቁጭ ማለት ነው። እና እግዚአብሔር ይመስገን ስለ ሁሉም ነገር የኔ ውድ፣ ከዚህ በላይ ገና ከፍት ያለሽ። እውነት ለመናገር ሄሉ ትናንት በተናገረችው ንግግር በጣም ብዙ የምጠሏት የነበራችሁ ሰዎች አሁን ወዳጅ መስላችሁ እንደው ስለሷ ስለተናገርሽ እንደው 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 በጣም ነው የምንወድሽ ምናምን እያላችሁ ያላችሁ አላችሁ እና እያየሁኝ እየሳኩ ነበር አንዳንድ ነገሮች እያየው ማለት ነው። ሰውን ከወደዳችሁት በራሱ ማንነት እንጂ ስለ ሰው ስላወራ ወይ ስለ ሰው ለሰው ስላደረገ አይደለም መውደድ ያለባችሁ በቅድሚያ ማለት ነው። ስራውን አይታችሁ ተግባሩን አይታችሁ ነው። እውነት ስንነጋገር ሄሉ በዙሪያዋ ካሉ ሰዎች ሳይሆን የምትጣል አብሯት ከሰሯት ሰዎች ስትለይ ሁልጊዜ አቤቱታና ስሞታ ተሰርቶ ነው የሚታለፈው ማለት ነው። ገባችሁ? ለዛ ነው ሁልጊዜ ሰዎች ወደ እሷ ህይወት የመጡት ሁሉ አቤቱታ አቅርበው ሲሄዱ እሷ ላይ የሆነ ሌሎች አንዳንዶች audience ኦች ደግሞ ጥላቻ እያደረባቸው ይመጣል እንጂ ሄሉ ማለት ትክክል ስለምንም ነገር ማለት ነው ስትናገር ወደኋላ ማትል፣ የማትፈራ፣ ላመነችበት ነገር የምትጋፈጥ ልጅ ናት። አይታችኋል ከዚህም በፊት በቃ ሰው እስከሆነች ድረስ ስትናደድ የምትናገረውን ላታቅ ትችላለች፣ በኃይለኝነት ልትናገር ትችላለች። ግን ደግሞ ያን እንድትናገር ያደረጋት ምንድን ነው ብላችሁ አስባችሁ አታውቁም። ለምን ተናገረች የሚለውን ብቻ ነው የምትናገሩት ማለት ነው። ስለዚህ አሁንም በህይወቷ ውስጥ የመጣ የሄደው ሁላ record አለኝ አሳይሻለሁ ሲል ሊኖር አይችልም። በቃ ማስፈራሪያ record ን ማስፈራሪያ አታድርጉት። እኛ record የምንጠቀመው ወንጀለኛ አንድ ሰው የሆነ ወይ ደግሞ ሌባ ብራችሁን ወስዶ ከሄደ፣ ሰው ገሎ ከጠፋ፣ ሰው ደብድቦ ከጠፋ ምናምን ይሄ ወንጀል ስለሆነ አዎ። ከዛ ውጭ ግን አንድ YouTuber ተገናኘ፣ ስራ ሰራ፣ ተለያየ፣ ጠቀመችው፣ ጠቀማት፣ በቃ አራት ነጥብ። ሌላ ታሪክ የለም። ሌላ ታሪክ ውስጥ መግባትም አይጠበቅባችሁም። እና ሁልጊዜ ስትሄዱ በሰላም ሄዱ ምለው ለዚህ ነው። በእርግጥ ከቢኒ ጋ ያለው ነገር አለየላቸውም። ስራም ሊሆን ይችላል። እስከ መጨረሻው ድረስ እናያለን፣ እንጠብቃለን። ግን ደግሞ ስራ ቢሆንም ራሱ በዚህ ልክ በጣም ያስጠላል፣ በጣም ይደብራል። እህት ተብዬው አሁን ትናንትና መተሽ እሷ አትመጥንህም ማነ ምንትሴ ምንትሴ አንቺ ነሽ እንዴ ሰው መጠናል መጠነ ብለሽ የምታስቀምጭላቸው ህይወታቸውን የምትመሪላቸው አንቺ ነሽ። ይሄን ነገር ብትመልሽ ደስ ይለኛል። እና ደግሞ ካልመጠነችው ይሄን ያህል ወራት አብረው ሲሰሩ የት ነበርሽ የት ነበርሽ ማለት ነው። እኔ ማለት ነው ብዙ አሁን ላይ ብዙ መናገር ያልፈለግኩት ስራ ከሆነ እንዳላደናቅፋቸው የሆነ ነገር ተናግሬ ምናምን በቃ እንትን እንዳልል ብዬ ነገሮች እስከሚጠሩ ድረስ እጠብቃለሁ። ከዛ በኋላ ግን ካላቆማችሁ እኛም እንሄዳለን፣ እኛም እንቀጥላለን። በቃ ይሄ ነው እውነታው ማለት ነው። ግን ለጊዜው audience ኦች አትቸኩሉ፣ አትከፋፈሉ። በራሳችሁ መንገድ ለመስራት ማለት ሀሳባችሁን ለመግለጽ ለመደገፍ ሞክሩ። ምክንያቱም የፍቅርዬ ልቤ ላይ ስላለች ፍቅር እያልኩኝ የሄሉ account መንቀሳቀስ አለበት። ምክንያቱም በጣም ቁጭ ብሏል። እንግዲህ እየተንቀሳቀሰ እየሄደ አይደለም እና copy link share እያደረጋችሁ ከጸብ ነፃ ሆናችሁ ስራችሁን መስራት ብቻ ነው የሄሉ የቤተሰቦች የሚጠበቅባቸው እንጂ ይሄ ዝም ብሎ ወሮ በላ መጥቶ ስለተናገረ የሆነ ነገር ስላለ አይደለም። ሄሉ እውነታ ያለውን ነገር ትናንት ስለተነገረች ሁላችሁም ቆረቆራችሁ። ደግሞ ይሄ ግልጽ ነው። ምድረ ጅላጅል ጅላንፎ ሁላ ማለት ነው። ስራ ፈት የሆንሽ ሁላ ቲክቶክ ላይ እየገባሽ ሰው እየዘቀዘቀሽ፣ ኧረ በስመ አብ እናንተ ለልጅ አታዝኑ፣ ለሞተ ሰው እንኳን የማታዝኑ እኮ ናችሁ። እናንተ እኮ ከሞቱት በታች ከቆሙት በላይ ሆናችሁ እኮ የምትኖሩ ሰዎች ናችሁ። ቲክቶክ ላይ ያላችሁ አንዳንድ ሰዎች ማለት ነው እውነት ጤናችሁ የተዛባ ሰው እኮ ይነቃቀፋል። የሆነ ማለት audience ከ audience እኮ አይጣላ አይደለም። ይሄ ሲጀመር እኔ ይሄንን ቲክቶክ ከገባው ነው እንደዚህ መኖሩ ራሱ ያየሁት። ዩቲዩቤ ላይ ሀሳቤን እሰጣለሁ ያለኝ የነበረኝ ሰላም። አሁን ግን ቲክቶክ ስገባ ያለው ጉድ እግዚኦ መሐረነ ክርስቶስ። የእብዶች ስብስብ ቢኖር ቲክቶክ ላይ ነው ያለው። በቃ ስራ የሌላችሁ ስራ ፈቶች ምን ነው እናንተ ነፃ ጊዜ ነፃ ዋይፋይ ካላችሁ አንድን ሰው አምጥታችሁ እኛኛኛኛኛ ስትሉ ከምትሉ ለራሳችሁ ዩቲዩብ ለራሳችሁ ቲክቶክ ከፍታችሁ ሰው አትሆኑም ወይ? አታድጉም ወይ? አትለወጡም ወይ?
ከቁራሌ ስልክ ዘላችሁ touch ስልክ ላይ ስትገቡ በቃ የምታደርጉት ነገር የሚያሳጣችሁ ሰዎች አላችሁ። እና ስራ ስሩ። ኢትዮጵያ ያሉ YouTuber ኦች እኝኝ ብትሉ፣ ብትዘቀዝቋቸው፣ ብትከነትሯቸው ስራቸውን እየሰሩ ነው፣ ኑሯቸውን እየኖሩ ነው። እንደኔና እንደናንተ ተሰደው ህይወታቸውን ማሻሻል አቅቷቸው አይደለም፣ እያሻሻሉ ነው ያሉት። እኔና እናንተ ትናንት በለበስነው ቀሚስ፣ ትናንት በለበስነው ጫማ ነን። እነሱ ግን ዛሬ የለበሱት ለነገ አይደግሙትም። ጀግኖች ናቸው፣ ስለሰሩ ነው ይሄ የሚሆነው። በቃ ከነ ስህተታቸውን የምወዳቸው ብታምኑም ባታምኑም ኢትዮጵያ ያሉ YouTuber ኦች ለእኔ ጀግኖች ናቸው። አራት ነጥብ። እንዲሁም ደግሞ በስደት ዓለም ሆነው እንደኔ ስራቸውን እየሰሩ ጊዜያቸውን ተጠቅመው ለራሳቸውም ጥቅም ሌላውንም ደግሞ የሚጠቅሙት ደግሞ ጀግኖች ናቸው። ግን እናንተ ስራ ፈት በደንብ እንኳን ማውራት የማትችሉ፣ ሀሳባችሁ እንኳን መግለጽ የማትችሉ እየገባችሁ የምትንኮታኮቱት ለእኔ የሁሉም የማንም group ሁኚ የሁልሽም comment group ለእኔ ደቃቃ የደከምሽ ነሽ። ሄሉን ስለምወዳት፣ ፍቅርዬን ስለምወዳት፣ ሌሎች ሌሎቹ ስለምወዳቸው የእነሱ audience ኦች ይሄን ነገር ሲያደርጉ ደግፋለሁ ማለት አይደለም። እያንዳንዳችሁ በምታደርጉት ነገር እፈሩ። የእውነቴን ነው የምነግራችሁ። ስለዚህ ሄሉ እያስረግጣ ተናግራለች፣ ምንም እንደማይመስላት። ሩታን በቀደም ነግራችኋለች። ከጥፍሬ ቆሻሻ አልቆጥራችሁም ብላችኋለች። ላድርስላችሁ ካልሰማችሁ ብዬ ነው። ወዳችኋለሁ። Like፣ share፣ subscribe አድርጉ። መልካም ጊዜ።